ከኢትዮጵያ ወጣቶች ድምጽ ነው እና አንዳንድ ነገር በተከሰተው ነገር ላይ ተድላን እስቲ information ይሰጠናል ማለት ነው። እስቲ ተድላ፣ ምንድን ነው የተፈጠረው?
እሺ፣ አመሰግናለሁ ይህንን እድል ስላገኘው። እንደውም ማብራራት በጣም የምፈልገው ነገር ነበር። እንደምታዩት ያማረ ሜዳ፣ የቆንጆ በዓል፣ ኢትዮጵያውያኖች ደግሞ አሁን እንደመራለን በሚለው መንሶ መጥተው የደመቀ ነው። ብዙ ህዝብም አለ። የሚያሳዝን ነው። ጥቃት ደርሶብናል። ትልቅ ጥቃት ደርሶብናል። በዓሉ ላይ ማለትም ሐሙስ ባደረግነው ኤምሃፔ አሬና ላይ የማናቃቸው ልጆች መጥተው ጥቃት አደርሶብናል። እርግጥ ነው ጌትሽ ማሞ አልመጣም። ጌትሽ ማሞ ያልመጣበት ምክንያት ቪዛ በማጣት ነው። ጌትሽ ማሞ ቪዛውን ሳይሰራ አሜሪካን ሀገር ሂዶ በጣም በአጭር ሰዓት ላይ ወደ ኢትዮጵያ ተመልሶ በአጭር ሰዓት ላይ ጀርመንን ቪዛ ለመጠየቅ ስለሞከረ በዚህ ምክንያት ጌትሽ ማሞ አልተሳካለትም። ቢሆንም ግን እኛ ህዝቡን ስለ promise ስለገባን ለህዝቡ ብለን ቀኑን ከፍተነው አንድ ኤርትራዊ ዘፋኝ ፍጹም የሚባልና ተስፋዬ ሮባን አስገብተን ነበር እንዲጫወቱ። በመካከል የዘፋኞች አለመስማማት ወይ የዘፋኞች ላይ የነበረውን ግጭት፣ አንዱ ግባ፣ እኔ ልግባ፣ አንተ ቅደም፣ እኔ አልቀድምም በሚል ነገር ሙዚቃው ዘግይቶብናል። በዛ ምክንያት ነው እንትናችንም በዓሉም ሊበላሽ የቻለው። የተወሰኑ ህጻናት ልጆች እኛ የተከራየነው ትልቅ አዳራሽ እዚህ አካባቢ ላይ አሉት ከሚባሉት best አዳራሽ ነው። አዳራሽም ላይ የ2000 ሰው security፣ 60 security በላይ አቁመናል። ትልቅ ወጪ ነው የወጣበት። ከ65,000 ኦይሮ በላይ ወጪ የወጣበት አዳራሽ ነው። ሙሉ security ያለው ሙሉ እንትን ነው። Security ዎቹ ግን 20 ሰው አልቻሉም። 20 ሰው መበገር ስላልቻሉ security ዎቹ ተሸንፈው እንደዚህ የተላኩት ህፃን ኤርትራውያኖች ሰብረውብናል። ልጆቹ የፖለቲካ ጥያቄ ያላቸው አይመስለኝም። ያን በዛ ሰዓት ላይ የነበራቸው ጥያቄ ወይም ፖሊስ ላይ ከሰማነው ነገር ቢኖር organization ተደርገው በሌላ ሰው ላይ ተደርገው ጥቃት ሊያደርሱ የመጡ ልጆች ናቸው። እንደዚሁም ጥቃት አደርሰውብናል። ቤቱ መዘጋት አይገባውም ነበር። በህጉ መሰረት ውል አለን ከቤቱ ጋር፣ የ3 ቀን ውል። ግን ልጆቹ በጣም aggressive ስለነበሩና በቅርቡም ቪዲዮውን እንለቀዋለን። በዚህ ምክንያት ተዘግቶብናል። ይቅርታ ነው የምንጠይቀው፣ ሌላ የምንጠይቀው ነገር የለም። ኳሱ እየተካሄደ ነው። ቴዲ አፍሮና ሌሎቹ ባንዶች ግን ሊሳተፉ አልቻሉም። በዚህም አጋጣሚ ግን ለቴዲ አፍሮ ትልቅ ክብር እሰጣለሁ። እስከ መጨረሻው ሰዓት፣ እስካሁን ሰዓት እስከምናገርበት ሰዓት ድረስ ቴዲ አፍሮ ህዝቡን ለማስደሰት ዝግጁ ነበረ። ሌላም ቦታ በምናገኝ ኖሮ ግን ቦታ በአጭር ሰዓት ውስጥ ማግኘት ስላልቻልን ጥፋቱ የኛ ነው፣ የቴዲ አይደለም። ቴዲ በጣም በጣም ፈልጎ ነበር። ግሮቭ ባንድም እንደዚሁ፣ የአቦጊዳ ባንድም እንደዚሁ፣ ሁሉም እነ ኩኩ ሰብስቤ፣ እነ ሳሚዳን፣ እነ ናቲ፣ ሁሉም እናንተን በድጋሚ እንደውም በተሻለ መጠን ተባብረው ሁሉም አንድ stage ላይ ወጥተው እናንተን ለማስደሰት ሞክረን ነበረ። አሁን እየጣርን ነበር፣ እስከ ሰዓት ድረስ አልተሳካልንም። ሰዓቱ አጠረብን። በድጋሚ ይቅርታ ጠይቃለሁ። ለመላው ኢትዮጵያውያኖች በሙሉ በአውሮፓ የምትገኙ ይቅርታ፣ ጥቃት ደርሶብናል። ይህን ጥቃት ደግሞ ልንቋቋመው አልቻልንም። እንግዲህ ይህን የሚፈታው ፖሊስ ነው። የሰዎቹ ቪዲዮ አለ የጥቃት የደረሱብን። ስለዚህ ወደፊት በቅርቡ ትክክለኛውን መልስ ልትሰሙ ትችላላችሁ። አመሰግናለሁ።